ግቡ። ይህን ይመስላል እንግዲህ ቤታችን።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ። አሪፍ ነው። እሺ።
ቁጭ በል።
ጽናት፣ ጽናት የሉም እንዴ?
እንዴት ነበር እራቱ? ተመቻችሁ?
በጣም ቆንጆ ነበር ሀኒዬ።
ያው ሚስቴ እኮ በሚገባ ባለሙያ ነች።
እንዴ እሱንማ እኛም መሰከርን እኮ።
እንዴ የአንተ ሚስት ባለሙያ አይደለችም?
እኔ እኮ አላገባሁም።
እኔም እጅህ ላይ ቀለበት ሳጣ እኮ ጠርጥሬያለሁ።
አስተዋይ ነህ።
እና ቆይ አንተና ጽናት ባልና ሚስት አይደላችሁ?
አዎ አይደለንም።
እንዴ እኔ እኮ መስላችሁኝ ነበር።
ሲጀመር የአንቺ ጥርጣሬ እኮ ልክ ሆኖ አያውቅም የኔ ውድ።
ፍቅር እረፍ እንጂ እንግዳ ፊትማ አታዋርደኝ።
ፍቅራችሁ ደስ ይላል።
ለዚች ጎራዳ ስንት መስዋዕትነት እንደከፈልኩ ልነግርህ አልችልም።
እና በመከራ ነው ያገኘሃት።
አዎ ሁለታችንም ተፈትነናል።
ይገርምሻል፣ እኔና ሀኒ የተገናኘ ነው መስሪያ ቤት ነው።
አንድ ላይ ነበር የምትሰሩት?
አዎ እሱ የቤተሰቦቹን ድርጅት ነበር የሚያስተዳድረው፣ እኔ ደግሞ እዛ ተቀጠርኩ።
ከዛማ አንድ ቀን አረፈደች እና በሩ ተዘጋባት። እሷ ደግሞ በር ጋ ቆማ ትሳደባለች። እኔ ደግሞ እንደ አጋጣሚ መኪና እያሳጠብኩ ነበር።
እኔ አልተሳደብኩም፣ እውነቱን ነው የተናገርኩት።
ሀኒዬ ግን በጣም ደፋር ነሽ።
እንዴ እውነቴን እኮ ነው የምልሽ። አሰሪ እኮ ለሰራተኛ አያስብም። ገንዘብ ስለከፈለ ብቻ ዝም ብሎ መጫወቻ ነው የሚያደርግሽ።
ይህ አባባል ግን ለእኔ አይሆንማ።
እሱማ አይሆንም። እንዴት ይሆናል ፍቅር?
እሺ ከዛስ? ታሪካችሁን ቀጥሉታ።
በትረካ መልኩ እንንገራቸዋል። ከዛማ በሩ ጋር ቆሜ እና ሰዓት ረፍዷል ትላላችሁ እንዴ? እኔ እኮ እንደ ባለቤቱ መኪና አማርጬ አይደለም የምመጣው፣ በባስ ታጭቄ ነው የምመጣው።
ምን ሆነሽ ነው?
እንዴ ምን ያልሆንኩት አለ? በጠዋት ተነስቼ ስሮጥ ጫማዬ ተበጠሰ። እሱን አሰፍቼ ስሄድ ደግሞ ሰርቪስ አመለጠኝ። እንደገና የባስ ሰልፍ ደግሞ ቆየብኝና አሁን መጣሁ።
እና የድርጅቱን መግቢያ ሰዓት አታከብሪም እንዴት አለ?
እንዴ እንዴት ነው የማከብረው? ጠዋት 11 ሰዓት አስገብታችሁን ማታ 1 ሰዓት ትለቁናላችሁ። ቆይ እንዴት ነው እሺ የማከብረው?
ጠዋት መነሳት ነዋ።
እዚህ ድርጅት ነው የምትሰራው?
አይደለም።
እንደው ፈጣሪ ይወድሃል።
እንዴት?
እንዴ ምን እንዴት አለው? ምድራዊ ሲኦል በለው እኮ። ከዛ ውጭ እኮ እየተገናኘን 4 ወር አሳልፈናል። እኔ እኮ ስራ እንደሌለው ነበር የማውቀው።
የኔ የዋህ ደሞዟ ሲወጣ እኮ ትጋብዘኝ ነበር።
አይገርማችሁም? ሰጥቶ መልሶ ይወስድብኝ ነበር። ክፉ።
በጣም የሚገርም ታሪክ ነው ያላችሁ።
ከዛም አንድ ቀን የኔ ማሽን ተበላሸና ሌላ ማሽን ላይ ቀየሩ። እዛ እየሰራው ድንገት አየሁት። ከዛ አብራኝ የምትሰራውን ልጅ ይህ ሰውዬ እዚህ ነው እንደ የሚሰራው እላታለሁ። ባለቤቱ ነው ብላኝ እርፍ አትልም።
ከዛ እጅሪት እዛው በቁሙ ወደቀች።
እራሷን ሳተች።
ከዛ ሰራተኞቹ ሲጮሁ ምንድን ነው ብዬ ሲሄድ የኔው ጉድ ተዘርራለች። እሷ መሆኗን ሳቅ ስራ አስኪያጅነቴን ኮስታራነቴን በሙሉ ተውኩት። ብቻ እሷ እንድትነቃልኝ ውሃ አምጡ ብዬ ቀወጥኩት።
ታውቃላችሁ፣ ልክ አይኔን ስገልጠው ከንፈሬን ግጥም አድርጎ ነበር የሳመኝ። ሙሉ ሰራተኛው እኮ ድርቅ ብሎ ነው የቀረው።
ሀና በጣም እድለኛ ሴት ነሽ፣ እንደዚህ አይነት ፍቅርን የታደለሽ ሴት በመሆንሽ።
አዎ፣ ከዛማ ፍቅራችን ይፋ ሆነ። ግን የሚኪዬ ቤተሰቦች ብዙም ደስተኛ አልነበሩ።
አዎ፣ እናትና አባቴ ሀኒ የእኛ ሰራተኛ ስለነበረች አልወደዷትም። ገንዘቤን ብላ የቀረበችኝ ነበር የመሰላቸው። እሷ ገንዘቤን ብላ እንዳልቀረበችኝ እዚህ ድርጅት ሰራ ወይም ባለቤት እንደነበሩ ሳታውቅ እንደቀረበችኝና እንደምትወደኝ ነገርኳቸው። ግን እነሱ ሊያምኑኝ አልቻሉም። ጭራሽ ድርጅቱን ነጠቁና ባዶ እጄን አስቀሩ። እኔም ሁሉን ነገር ትቼ ከሀኒ ጋር በፍቅር መኖር መረጥኩላችኋለሁ። ታሪካችን ባጭሩ ይህንን ይመስላል።
በጣም መሳጭ ታሪክ ነው ያላችሁ። ሀኒ እድለኛ ነሽ ሚኪን ስለሰጠሽ።
አመሰግናለሁ ጽዬ። አንቺም እኮ ፈጣሪ ያለልሽን ታገኝ ይሆናል።
እሱማ ልክ ነሽ።
አዎ፣ ፈጣሪ ትዳርሽን መቼና እንዴት እንደሚሰጥሽ አታውቂም።
እንዴ ጠጡ እንጂ ምንድን ነው ዝም አልን እኮ፣ ጠጡ።
አረ መሽቷል እኮ።
እንዴ እና ምንድን ነው ካስፈለገም ባጥር ትዘላላችሁ።
እንዴ ጽናቴ ፈታ በይ እንጂ ልንዝናና አይደል እንዴ መጣ ነው።
እኮ እንደዛ በላት። ደግሞም እኮ እዚህ
ሰላም ሰላም፣ ውድ የሰላም ቻናል ተከታዮች በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እና ዛሬ ጽናትን በክፍል 37 መተናል ማለት ነው። ቪዲዮን ስትጀምሩ like፣ share በማድረግ ጀምሩ። እንዲሁም ቤተሰብ ያልሆናችሁ ቤተሰብ ሆኑ እና ቤተሰቦች ዛሬ ጽናት 37 ተለቋል ማለት ነው። እና ጽናት እንግዲህ ጽናትዬ ጸጉሯን እየሰራት ነበረ፣ ክብሮም ማለት ነው እየፈታላት ነው እየሰራት ነበር። እና ደረጃ ላይ ቁጭ ብሎ ከዛ ናሆሜ እና ኪራ መጡና ማለት ነው ተናዶባት ነበረ። ብዙ ነገር ተናገራት። ከዛም በኋላ በቃ ከናሆም ጋራ ያለውን ነገር አወሩና ወደ ውጭ ይዞት ወጣና ተረጋግቶ ተመለሰ። ከዛም በኋላ ያው እንደወደዳት አስረዳው መሰለኝና ሁሉን ነገር በቃ ፍክት ብሎ መጣ። ፊቱ ራሱ ደስ ይል ነበር ማለት ነው። ከዛ ምሽት ላይ እራት አቅርቢ አላት ማለት ነው። በህልሜ ነው ወይስ በውኔ ነው እያለች ነበር። እሷ እንደ አጋጣሚ ሶፋ ላይ ተኝታ ነበር የጠበቀችው። አምሽቶ ነው የሚመጣ ብላ ነበር። ምክንያቱም ተናዶ ስለወጣ አምሽቶ የሚመጣ መስሏት ነበር እና በጊዜ ነው የመጣ። ከዛን ደግሞ እራት አቅርቢ ስላት በህልሜንም በውኔ እያለች ከራሷ ጋር ሙግት ገጥማ ነበር ማለት። ከዛ ቁማ እያወራች እያለ በኋላዋ መጣና ሙንሻ ምናምን ሲላት በህልሜ አይደለም አይደል ምናምን አለችው ማለት ነው። ከዛ እንደ እኔ አይደለም እንዲ አቅርቢ ያልኩሽ እንዲ አላት ማለት ነው። ከዛ አቀረበች። ሁለት ሳህን ነበር ያቀረበች። አንዱን አንሺ በአንድ እንበላለን አላት። ከዛ በአንድ አቀረበች፣ በአንድ በሉ እያጎረሳት ነበር ማለት ነው። አላመነችም እሱ እንደሆነ ምን ተወንድማለህ እንዴ እያለች ነበር። አንዴ መላክ አንዴ የሚያደርግህ እያለች ነበር ማለት ነው። እውነትም ግራ ያጋባል ጸባዩ ማለት ነው። አንዴ መላክ ይሆናል፣ አንዴ ሰይጣን ይሆናል ማለት ነው። እና እንደዛ እየሆነባት ነበር። ከዛ እንደዛ ሲሆን መጋኛ ይዞታን ብላ ለናሆም ደወለች ማለት ናሆም መጣ። ከዚያም በኋላ ያለውን ነገር ከዛ ለናሆም ያለውን ነገር ነገረችውና በቃ እንደዚህ ተመጣ አንስቶ ይንከባከበያን ያጎርሰኛ ምናምን ብላ ነገረችው ማለት ነው። ከዛም በኋላ ፍቅሩ እንዴት ነው ምናምን ብሎ ነገረው ማለት ነው። ጥሩ ነው አለ ማለት ነው። ኪራም ማመነ በቃ እንግዲህ ፎንቃ እንደገባለት አምኖ ተቀብሏል እና ደስ ይላል ዛሬው እንትን ማለት ነው። ስቃ ስላየኋት ጽናትዬ በጣም እኔ ደስ ብሎኛል ማለት ነው። ከዛ ደግሞ ጥሩ ጎረቤት አግኝተዋል ማለት ነው። ደስ የምትል እና ሀና ደግሞ በፍቅር የተሞላ ማለት ነው። ሀኒ ደግሞ ደስ የምትል ተግባቢ ናት፣ ተግባቢ ጎረቤት ናት። እና ባልና ሚስት ናቸው ወይስ እህት ናት እያለችው ነበረ። እሷን ደግሞ ባለቤት ነው እንዲህ እያለች ነበር። የቤቱ ባለቤት ማለት ነው እንዲህ እያለች ጽናትም እንትን እያለች ነበር ማለት ነው። ከዛ እራት ተጋብዘው ወደ እራቱ ቦታ ሄዱ ማለት ነው። ከዛ እራቱ ጋር ደስ የሚል የህይወታ ታሪካቸውን አወሯቸው ማለት ነው። ተመስጠው እያዳመጡ ነበረ። እና እኔ ራሱ ማለት ነው በጣም ተመስጬ እያዳመጥኳቸው ደስ ይል ነበር ማለት ነው። ባሰሪና በሰራተኛ መሀል የተጀመረ ፍቅር ደስ ይል ነበር። እና አንዳንድ ጊዜ ግን እንደዚህ ከባለ ሀብት ፍቅር ሲይዛችሁ ገንዘባቸውን ብለው እየቀረቧቸው ነው የሚመስላችሁ ቤተሰብና አንዳንድ ጊዜ ፍቅር አይመስላችሁም ማለት ነው። ግን እውነተኛ ፍቅር ሲሆን በጣም ደስ ይላል። ግን አንዳንድ ጊዜ ደግሞ በዛ የሚጠቀሙበትም አሉ። ግን ደግሞ እውነተኛ ፍቅር መሆኑን እናንተ ማለት ደግሞ አንዳንድ ጊዜ መረዳት ያስፈልጋል። አንዳንድ ጊዜ ድሀ ወይም ደግሞ ተቀጣሪ ከሀብታም ፍቅር አይዘውም ማለት ብለው ነው የሚያስቡት አንዳንድ ጊዜ ወይስ እንዴት ነው እላለሁ ማለት ነው። ገና ሀብታም ስለሆነ ብቻ ማፈቀር የለበትም ነው የሚያስቡት። አንዳንድ ቤተሰብ እንደዛ ነው የሚያስቡት ማለት ሀብት ብላ የተጠጋች ወይም ሀብት ብሎ የተጠጋ እንደዛ ነው የሚያስቡት። እና የእነሱ ግን ሀብትም አንፈልግም ብለው ፍቅራቸውን መርጠዋል ማለት ነው። እና በዚህ መልኩ በቃ ፍቅራቸው ከሬት እንደመጣ በፊልም መልኩ በድራማ መልኩ አካፍለዋቸው በጣም ደስ ይላል። እና እኔ ራሱ በጣም ተመስጬን ያዳመጥኳቸው እንኳን እነሱ ማለት ነው በጣም ደስ ይላል ማለት ነው። እና እንግዲህ ክብሮም ጽናትዬና ኪሮ ከተስማሙ ክብሮም ምንም አይሰራም ወደ መጣበት ቢመለስ ማለት ነው። ምክንያቱም እንግዲህ ኪራ ደግሞ እንትን ማለት አይቀርም ከሱ ጋር ሲያያት ደግሞ ማገርሸት አይቀርም እንትኑ ማለት ነው። እና እዚህ በኋላ ከተስማማ ጸባዩ በዚህ ከቀጠለ ደስ ይላል ማለት ነው። ክብሮም እንግዲህ ከፍቅራቸው ቢወጣና ግን ቢገልጽላትና ጽናትዬ ብታቅ ያው እንደሚቀናና ሰው ጋር ሲያት እንደሚቀና ቢነግራት ይሻላል ማለት ነው። ምክንያቱም ያለውን ነገር እንትን ለማለት ለመሸፈን ማለት ነው። እና ለማንኛውም ደስ ይላል የዛሬው በጣም ማለት ነው። እና የዛሬው ፍቅራቸው በጣም ደስ ይላል። እንግዲህ ወደ ራቱ ቤትም ግብዣው በጣም እየተደሰቱ ነው። እንግዲህ ቀጣይ ክፍል እስከምናመጣላችሁ መልካም ቆይታ እና ቤተሰብ በቀጣይ ክፍል እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። ወዲያው እንደተለቀቀ የምናደርሳችሁ ይሆናል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ።